بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبينا وحبيبنا محمد وعلى آله وأصحابه أجمعين. أما بعد، فيا أحبتي في الله، السلام عليكم ورحمة الله وبركاته. أولا أرحب بكم مع سلسلة حول الأنبياء عليهم الصلاة والسلام. ما زلنا في قصة نوح عليه السلام. ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው ኢንሻአላህ የነቢያቶችና የህዝቦቻቸውን ታሪክ ከቁርአን ከሐዲስ በማየት የምንማርበት የምናጠናበት የትምህርት ፕሮግራም ነው። እንግዲህ ባለፈው ደርሶቻችን ላይ እንዳየነው ስለ ኑህ ዓለይሂ ሰላም ታሪክ አንስተናል። የዳዕዋቸውን ሁኔታ አይተናል። ቢኢዝኒላህ ኑህ ዓለይሂ ሰላም በዳዕዋ ስራ ላይ ሁሉንም የዳዕዋ መንገድ ተጠቅመዋል። ሌት ቀን በድብቅ በግልጽ ዳዕዋ አድርገዋል። ትልቅ ትምህርት እናገኝበታለን። أحبتي في الله እንግዲህ ህዝቦቻቸው ዳዕዋቸውን አልተቀበሉ፣ እምቢ አሏቸው። አላሁ ስብሓነሁ ወተዓላ ወሕይ እስታወረደ ድረስ ዳዕዋ አድርገዋል። لن يؤمن من قومك إلا من قد آمن። እንግዲህ ለኑሕ መልእክት ተላለፈ ከአላህ ስብሓነሁ ወተዓላ ወሕይ ወረደ። ከዚህ በኋላ ከህዝቦችህ የሚያምን የለም፣ የኢማን በሩ ተዘጋ። ድሮ ወይንም በፊት ያመኑት ሲቀሩ ከዚህ በኋላ ባንተ ዳዕዋ ተውሒድ የሚያገኝ የለም ተብሎ የኢማን በሩ እስከሚዘጋ ድረስ ዳዕዋ አላቆሙም። ከዛ በኋላ ዳዕዋ ቆሙ። የአላህ ስብሓነሁ ወተዓላ ትእዛዝ ተፈጻሚ ነው፣ የሚያምን የለም ማለት ነው። እንዲሁም ታዘዙ። ጃአት አልአዋሚር ሚን አላህ ዐዘ ወጀል አን የስነዐ አልፉልክ፣ ጀልባ ወይንም ሰፊና እንዲሰሩ ታዘዙ። የዳዕዋውን ስራ አቆሙ ማለት ነው። ከዚህ በኋላ ምን አደረጉ ኑህ? ፈሰዐደ ኢለል ጀበል ፈበደአ የስነዑ ሰፊና ፈውቀ አልጀበል ቢልአልዋሒ ወልመሳሚር፣ በአቅራቢያቸው ወደሚገኝ ተራራ ላይ ጀልባ እንዲሰሩ ታዘዙ ከአላሁ ስብሓነሁ ወተዓላ። ወደዛ ወደ ተራራ ሂደው ሰፊናዋን መስራት ጀመሩ። እንግዲህ ሰፊናዋ ወይንም ጀልባዋ የተሰራችው ቢልአልዋሒ ወልመሳሚር፣ በጣውላ በእንጨትና በቢስማር ነው። እንዴት አድርገው ሰሩ ኑሕ ዓለይሂ ሰላም? ቢአምሪላህ ወቢወሕይላህ ዐዘ ወጀል፣ በአላህ ትእዛዝ በአላህ እገዛ ነው። በዚህ ጣውላውን አድርግ፣ በዚህ ቢስማር ምታ እየተባሉ ማለት ነው። ሁሉንም ነገር አላህ እያስተማራቸው ስራቸውን ጀመሩ ማለት ነው። أحبتي في الله ሰፊናዋ ምን አይነት ናት? سفينة ضخمة جدا፣ سفينة عظيمة جدا፣ ትልቅ ናት። يصفها المؤرخون ابن عباس وغيرهم رضي الله عنهم وأرضاه። እንግዲህ ስለ ሰፊናዋ ሁኔታ እነ እብኑ ዓባስ ሌሎችም ሲጠቅሱልን أنها 350 ذراعا፣ 350 ክንድ ናት ርዝመቷ። فلها ثلاث طوابق፣ ሶስት ክፍል አላት ወደ ላይ إلى السماء። እንግዲህ ረዥም ናት፣ ትልቅ ናት። በእንጨት በቢስማር በኑህ ስራ ማለት ነው። ሌላው أحبتي في الله مغطاة من فوق፣ ከላይ የተሸፈነች ናት። بالإضافة إلى أنها مغطاة من تحت፣ ከታችም ዝግ ናት፣ ከላይም ዝግ ነው። ليش ለምን? لأنها يأتيها المطر من السماء سينزل المطر من فوق፣ ከላይም ዝናብ ይወርዳል፣ ከታችም ከመሬት ይፈልቃል። አላህ ስብሓነሁ ወተዓላ ጀልባዋ ስትሰራ ክፍት እንድትደረግ አላዘዛቸውም። ሙሉ ዝግ ናት፣ ከላይም ከታችም። ما عندها دفة፣ መቅዘፊያ የላትም። ልክ እንደ ማንኛውም ጀልባ እየተቀዘፈች የምትሄድ አይደለችም። ሊአነ አላህ ሁወ አለዚ ዩሐሪኩሃ ብስሚላሂ መጅሬሃ ወሙርሳሃ። አላህ ስብሓነሁ ወተዓላ ነው የሚያንቀሳቅሳት። መሪዋ።
አላህ ስብሓነሁ ወተዓላ ነው። በሱ ስም ትሄዳለች፣ መጨረሻም ላይ በሱ ስም ታርፋለች ማለት ነው። ጠይብ هذه السفينة صنعت من الألواح والمسامير ከቢስማርና ከጣውላ የተሰራች ናት። የቁል ላሁ ስብሓነሁ ወተዓላ ስለ ሰፊናዋ ባህሪ ባጭሩ ሲነግረን ወሐመልናሁ ዐላ ዛቲ አልዋሕን ወዱሱር ይላል። ወሐመልናሁ ማለት ኑሕን ጫነው አሳፈርነው ይላል። ዐላ ዛቲ አልዋሕን ወዱሱር የጣውላና የቢስማር ዱሱር ማለት ሚስማር ማለት ነው። የቢስማርና የጣውላ ባልተቤት ከዛ በተሰራች በሆነች ጀልባ ኑሕን አሳፈርነው ይላል አላህ ስብሓነሁ ወተዓላ። እንግዲህ የዚህን ጊዜ ሰፊናዋን ወይንም ጀልባዋን ዳዕዋውን አቁመው ተራራ ላይ ወጥተው ኑሕ ሲሰሩ ቀውሙ ኑሕ ዓለይሂ ሰላም ተዓጀቡ፣ የኑሕ ህዝቦች በጣም ተገረሙ። ቃሉ ካነ የድዑ ሊሙደትን ጠዊላ ፈተረከ ዳዕዋ፣ ድሮ ዳዕዋ ያደርግ ነበር፣ ሰውን ይመክር ነበር፣ አሁን ዳዕዋውን ትቷል። የስነዑ ሰፊና ጀልባ እየሰራ ነው አሉ። ሊማዛ ለምን? ተዓጀቡ፣ በጣም ተገረሙ። ተረከ ዳዕዋ ዘሀበ ኢለል ጀበል የስነዑ ሰፊና። እንግዲህ ዳዕዋውን ትተው ነው ሙሉ በሙሉ የታዘዙትን ትእዛዝ ወደ ጀልባ መስራት የተዘዋወሩት። አንዳንድ ጊዜ ይላሉ ፈበደአት ሸዕቡ ተኽሩጁ ያኒ ሚን አልቀርያ ተጥላዑ ኢለል ጀበል፣ ሸዕቡ ከመንደሩ እየወጣ ወደ ተራራው ይሄዳል። ምን ሊያደርግ? ኑሕን ሊመለከት ዓለይሂ ሰላም፣ ሊየንዙር ሊተንዙር ማዛ የፍዓል ኑሕ ዓለይሂ ሰላም ምን እየሰራ ይሆን ብለው። እንግዲህ ኑሕ ዓለይሂ ሰላም መሽጉል መራ፣ በጣም መሽጉል ናቸው። ስራ በዝቶባቸዋል። እንደውም የቅጣዑ ሸጀር ዛፍ ይቆርጣሉ፣ ዩረቲብ ያስተካክላል፣ ወዩሰሚር ቢስማር ይመታሉ። መሽጉል በጣም ስራ በዝቶባቸዋል። ህዝቡ እዛ ሂዶ ይመለከታል። ፊ ሪዋያ በአንድ ሪዋያ ምን ይባላል? አነሁ ሰነዐሃ ቢሚአት ሰና 100 ዓመት ፈጅታለች ጀልባዋ የሚል ሪዋያ አለ። በል በሌላ ደግሞ አነጋገር የዝርዑ ሸጀር ዛፍ ይዘራሉ፣ ይተክላሉ። የክቡር ያ ዛፍ ያድጋል። ቱመ የቅጣዕ ወየስነዑ ሰፊና ልክ እንደዚህ ዛፍ ዘርተው አድጎ እንደገና ቆርጠው በዚህ መልኩ ነው የሰሩት። ምክንያቱም ኮንትራክተሩ ኑሕ ብቻ ናቸው፣ ሌላው አጋዥ ነው። አላህ ስብሓነሁ ወተዓላ አስተማሪው እሱ ነው ማለት ነው። እድሜ ችግር የለም፣ አላህ ስብሓነሁ ወተዓላ ሰጥቷቸዋል። ይህን ያህል ጊዜ ወስዷል ማለት ነው። የዚህን ጊዜ ፈቃለ ሸዕብ መለዚ ሐደተ ሊሃዛ ረጁል፣ ለዚህ ለሰውዬ ምንድን ነው የሆነው? ምን ነካው? ምን አሏቸው? ፈቃሉ ያ ኑሕ ሲርተ ነጃራን ባዕደ አን ኩንተ ነቢያ፣ ኑሕ አናጺ ሆንክ፣ ትናንት ነቢይ ነበርክ። ነቢይ ነኝ ስትል ዳዕዋ በማድረግ ስትበጠብጠን አልነበር? ዛሬ ደግሞ አናጺ ሆንክ፣ ጀልባ የምትሰራ አሏቸው። እየቀለዱ ነው። ሰፊና አለል ጀበል ቢዱኒ ማ፣ ተራራ ላይ ጀልባ ያለ ውሃ፣ ይሄ እብደት ነው በማለት ተሳለቁባቸው። ተረክተ ዳዕዋ ወንቡዋ ሲርተ ነጃረን፣ ያ ነቢይነትህ የት አለ? ነቢይ ነኝ የምትለው የምትዋሸው የነበረው ዛሬ ደግሞ አናጺ ሆንክ። ነቢዩን ቢልአምስ ነጃሩን ልየውም፣ ትናንት ነቢይ ዛሬ አናጺነት። ሱብሓነላህ። ፈሁና የዚህን ጊዜ በጣም ሲያሾፉባቸው የመጡ ኑህ ዓለይሂ ሰላም ረደ ዓለይህም መልስ ሰጡ ጠንከር አድርገው። ፈቃለ ብለዋሉ ኑህ ዓለይሂ ሰላም ጃአ ፊ ልቁርአን ልከሪም፣ በቁርአን አላህ ወርዶታል ይህን ንግግራቸውን ይህን ሁኔታቸውን። የቁል ላሁ ዐዘ ወጀል ወየስነዑ ልፉልከ ወኩለማ መረ ዓለይህ መለኡን ሚን ቀውሚህ ሰኺሩ ሚንህ። ኑሕ ጀልባዋን ወይንም ሰፊናዋን እየሰሩ እያሉ አረዶቻቸው ህዝቦቻቸው በሳቸው ስር ሲያልፉ ያሾፉባቸው ነበር፣ ይሳለቁባቸው ነበር። ቃለ ኑሕ ናቸው ያሉት። በጣም ሲሰድቧቸው ሲያሾፉባቸው قال إن تسخروا منا فإنا نسخر منكم كما تسخرون፣ ዛሬ እናንተ በእኔ ላይ ብትቀልዱ ነገ ኢንሻአላህ እኛ ደግሞ እንቀልድባችኋለን ልክ እናንተ እንደተጫወታችሁብን እንዳሾፋችሁብን አሏቸው። يسخرون على سفينة على الجبل بدون ماء፣ ያለ ውሃ ተራራ ላይ ሰፊና ጀልባ እንዴት ይሰራል ብለው ነው የተገረሙት። أحبتي في الله لم يفكروا على قدرة الله عز وجل፣ በአላህ ችሎታ ላይ በአላህ ቅዋና ኃይል ላይ አንዲትም ቀን አላስተነተኑም። سفينة على الجبل كيف تتحرك፣ እንዴት ጀልባ ተራራ ላይ ትንቀሳቀሳለች ያለ ውሃ? ይሄ ነው ሐሳባቸው። لم يفهموا قدرة الله أنه على كل شيء قدير፣ በሁሉም ነገር ላይ የሚችል የሆነ ጌታ መሆኑን አላስተነተኑም። مقاييس البشر፣ የሰው ልጅ ሚዛን ዝም ብሎ ነው። በአላህ ሚዛን ሲታይ ምንም አይደርስም። እኛ ሁልጊዜ የምናስበው በራሳችን ልክ ነው። የአላህ ቁድራ ከባድ ነው። فقال نوح إن تسخروا منا فإنا نسخر منكم كما تسخرون፣ ዛሬ እናንተ ብትቀልዱ ብታሾፉ ነገ እኛ ደግሞ እንቀልድባችኋለን አሏቸው። فسوف تعلمون من يأتيه عذاب يخزيه ويحل عليه عذاب مقيم። ነገ ታውቃላችሁ፣ ታውቁ ይሆናል ወደፊት ማን አዋራጅ የሆነ ቅጣት የሚመጣበት ማን እንደሆን ታውቃላችሁ። ويحل عليه عذاب مقيم፣ ዘውታሪ የሆነ አዋራጅ የሆነ ቅጣት የሚመጣበት ማን እንደው ታውቁ ይሆናል አሏቸው ኑሕ ዓለይሂ ሰላም። አልተመለሱም፣ ህዝቦቹ አልተረዱም፣ አልገባቸውም። واستمرت من قومه هذه السخرية፣ ይቺ ማሾፍ መቀለድ ዘወተረች ቆየች። ይህን ያህል ዓመት እንግዲህ ኑሕ እስከ 100 ዓመት ይደርሳል ሰፊናዋን የሰሩባት ጊዜ የሚለው ሶሒህ ከሆነ 100 ዓመት ቀድር እያሾፉ እየቀለዱ ህዝቦቹ ማለት ነው። إلى أن صنع السفينة وانتهت፣ እስከ ጨረሱ ድረስ እየቀለዱባቸው። الله المستعان። لم يتوبوا إلى الله፣ የተውበት በር ተዘግቷል፣ ወደ ተውሒድ እንዳይመጡ። የዚህን ጊዜ فجاءت الأوامر من الله عز وجل بعد نهاية صناعة السفينة፣ ልክ ጀልባዋን ሰርተው በታዘዙት መሰረት እንደጨረሱ ከአላሁ ስብሓነሁ ወተዓላ ትእዛዝ ተስተላለፈ። ወሕይ ወረደ ወደ ኑሕ ዓለይሂ ሰላም ምን የሚል? إلى أن يذهب إلى بيته ويبقى فيه፣ እንግዲህ ወደ ቤትህ ሂድና ቁጭ በል ተባሉ። وتنتظر الأوامر والعلامة፣ ምልክት ጠብቅ፣ ትእዛዝ ጠብቅ፣ ምልክት አለ። ልክ ያ ምልክት ሲመጣ ወደ ሰፊናዋ ትመለሳለህ የሚል ትእዛዝ መጣ። قومه متعجب። ኑሕ እንግዲህ ያችን ጀልባ ሰፊና የሰሯትን ተራራ ላይ ትተው እቤታቸው ቁጭ አሉ። ዳዕዋ የለም፣ ምንም ነገር የለም። የዚህን ጊዜ አሁንም ህዝቡ ተገረሙ። ማዛ የፍዐል ሃዛ ረጁል፣ ይህ ሰው ምን እየሰራ ነው? ወቃሉ መጅኑኑን ወዝዱጅር፣ እብድ ነው፣ ዳዕዋው ተቀባይነት የለው። አሁንም እንደምታዩት ትናንት ነቢይ ነኝ አለ፣ ዛሬ አናጺ ሆነ፣ ደሞ አናጺነቱን ትቶ እቤቱ ቁጭ አላሉ። እንዲህ አይነት ስራ የሚሰራ እብድ ነው አሉ። ቢላ ፋኢዳ፣ ያለ ጥቅም አንድ ነገር ላይ የሚለፋ እብድ ነው አሉ። ሰፊና ዐለል ጀበል ቢዱኒ ማ፣ እንግዲህ ጀልባ ያለ ውሃ ተራራ ላይ ዝም ብላ እብድ ነው ይሄን የሚሰራው አሉ። ሱብሃነላህ። ዐላ ኩሊ ሓል ኑሕ ቤታቸው ተቀመጡ፣ ምልክት እየጠበቁ። ما هي العلامة أحبتي في الله፣ ምልክቱ ምንድን ነው? العلامة عجيبة جدا፣ ምልክቱ ራሱ የሚገርም ምልክት ነው። ምንድን ነው? فور الماء من التنور፣ ከምድጃ እሳት ከሚነድበት እምድጃ ላይ ውሃ መፍለቅ ነው። ሱብሓነላህ፣ ቁድረቱላሂ ዐዘ ወጀል፣ የአላህ ችሎታ ከባድ ነው። ከእሳት ቦታ التنور أحبتي في الله تعرفون يعني مكان شغل الخبز፣ ዳቦ የምትሰሩበት፣ እንጀራ የሚጋገርበት፣ ወጥ የሚሰራበት ምድጃ ከሳት ቦታ ላይ ውሃ ሲፈልቅ ምልክት ነው አለ አላህ ስብሓነሁ ወተዓላ። የዛን ጊዜ አላቸው እንግዲህ ኑህ ከይፈ የእቲ ልማ ሚን ከምድጃ እንዴት ውሃ ይወጣል? ላኪን ኑሕ ሙስተስሊሙን ሊአዋሚሪላህ ለአላህ ትእዛዝ ታዛዥ ነው። ነዓም ብሎ ተቀበለ ኑሕ ዓለይሂ ሰላም። ወሙእሚኑን ቢህ በአላህ ያመነ ነው። ቃለ አላሁ ተዓላ ይህን ሲናገር ምን አለ አላህ ስብሓነሁ ወተዓላ? ሐታ ኢዛ ጃአ አምሩና ወፋረት ተኑር ፈሕሚል ፊሃ ሚን ኩልን ዘውጀይን እትነይን ወአህለክ ኢላ መን ሰበቀ ዐለይሂ ልቀውል። ምን አለ አላህ ስብሓነሁ ወተዓላ? የእኛ ትእዛዝ በመጣ ጊዜ ወይንም ሲመጣ ወፋረት ተኑር ያምድጃው ውሃ ከሱ ሲቡለቀለቅ ሲወጣ ፈውር ሲያደርግ ፈሕሚል ፊሃ እዛች ሰፊና ላይ ጀልባህ ላይ ጫን አሳፍር አላቸው። ሚን ኩሊን ዘውጀይን እትነይን ከእያንዳንዱ ከእንስሳትም ሆነ ከማንኛውም ከእንስሳት ከበርያ ከሆነውም ሁለት ሁለት ጥንድ ጫን አላቸው፣ ወንድ ሴት። እንግዲህ እዚህ ምድር ላይ ዘር እንዳይጠፋ ማለት ነው። ምድሩ በሙሉ ሊገርቅ ነው ማለት ነው። ወአህለከ ቤተሰቦችህንም ጫን፣ ኢላ መን ሰበቀ ዐለይሂ ልቀውል ቀውል ኢላ መን ከፈር ማለት ነው። እነዛ የካዱትን ሲቀሩ እነዚህን ትጭናለህ አላቸው። ወማ አመነ ማዐሁ ኢላ ቀሊል። ኑህ ላይ ደግሞ ለኑህ ከህዝቦቹ ትንሽ እንጂ ያመነ የለም። እንግዲህ እዚህ ላይ ዑለማዎቹ የታሪክ ምሁራኖች ያስቀመጡት 10 ሰው ነው ያሉት። 950 ዓመት ኑህ ዳዕዋ አድርገው 10 ሰው ነው የሰለመው። አቅሰል ዐደድ ትልቁ ቁጥር ዑለማዎቹ የታሪክ ሰዎች የሚያስቀምጡት 80 ነው። 80 ሰው። ሱብሓነላህ አጅብ ነው። ወፊ የውም ሚን አልአያም እንግዲህ ከቀናቶች አንድ ቀን ፋረት ተኑሩ ቢልማ ያም ድጃው ውሃ አመጣ። በደአ ተኑር የፊዱ ሚንሁ ልማ ውሃ ከሱ ይፈልቅ ጀመር። ፈለማ ረአ ኑህ ዓለይሂ ሰላም ኑህ ይህንን ያዩ ጊዜ ይህን ምልክት ሀዘ ልመሽሀድ ይህን ሁኔታ ሲያዩ ተዐጀብ፣ በጣም ተገረሙ፣ ደነገጡ። አስረዐ ወንጠለቅ ነሕወ ልጀበል ቶሎ ትእዛዙ ምንድን ነው? ወደ ተራራው መውጣት ነው። ኢለ ሰፊና ወደ ሰፊናው። ፈለማ ወሰለ ኢለ ልጀበል ዕንደ ሰፊና እዛች መርከቧ ዘንድ ሲደርሱ ኑህ ሙእሚኖችንና ቤተሰቦቻቸውን ይዘው ፈኢዛ መሽሀዱን ሚን አዕዘሚ መሻሂድ ዱንያ እዚህ ምድር ላይ የሚገርም ነገር ተከስቷል። የሚያስደነግጥ ነገር ምንድን ነው? ጃአ አላሁ ስብሓነሁ ወተዓላ ቢልመኽሉቃት አልበርያ አላህ ስብሓነሁ ወተዓላ መኽሉቃቶችን እንዲሰበሰቡ አዟል። አጥዩር ወልሐይዋናት አልበርያ ሚን ኩል አንሓእ ዱንያ ወሚን አቅጣር ዱንያ ከዱንያ ላይ ያሉ የእንስሳት አይነቶች በሙሉ ጥንድ ጥንድ ሁነው ወንድ ሴት ሁነው ሰፊናዋ ስር ቁጭ ብለዋል፣ እየጠበቁ የአላህን ትእዛዝ ኑህ እስከሚመጣ እየጠበቁ ሊሳፈሩ። ማን የቀሰቀሳቸው? አላሁ ስብሓነሁ ወተዓላ በሱ ትእዛዝ ነው። አልውሑሽ ወልአህልያ አውሬ በሙሉ የሚባላውም የሚበላውም የሚታደነው ሱብሓነላህ። የዚህን ጊዜ እንግዲህ በአላህ ትእዛዝ ስለሆነ ላ የልተፊቱ ዋሒዱን ኢላ አኸር ቢሱእ አንዱ ወደ አንዱ በመጥፎ አይተያይም። አንበሳው ወደ ሚዳቁ አያይም። የአላህ ትእዛዝ ነው። አላህ ሊያተርፋቸው ይፈልጓል። በሱ ትእዛዝ ነው የመጡት። ኑሕ ደነገጡ፣ የአላህን ቁድራ ተዓጀቡ። ኑሕም እንግዲህ አብሯቸው ሙእሚኖች አሉ፣ ቤተሰቦቻቸው አሉ፣ ባልተቤታቸውም አለች፣ ልጆቻቸውም አሉ። እንግዲህ ባልተቤታቸው የድሮይቱ ካፊር ናት። زوجته الكافرة ماتت፣ አላህ በቁርአን የመሰላት ሙታለች፣ ካፊር ነበረች። زوجته الجديدة እቺ አዲሷ ባልተቤታቸው ናት። وهي مؤمنة እሷ ሙእሚን ናት። ልጆቹም መጡ። إلا ولده كنعان አንድ ልጃቸው ሲቀር فرفض أن يؤمن እሱ እምነትን እምቢ አለ።
በኑህ አላምንም አለ። شوفوا أحبتي في الله፣ እንግዲህ እስኪ ተመልከቱ። الهداية بيد الله عز وجل፣ ሂዳያ እምነት በአላህ እጅ ብቻ ነው የሚሰጠው። إنك لا تهدي من أحببت ولكن الله يهدي من يشاء ይላቸዋል አላህ سبحانه وتعالى ነቢዩን عليه الصلاة والسلام። ሂዳያ አንተ መስጠት አትችልም፣ አላህ ነው የሚሰጠው ይላል አላህ። ነቢዮች እንኳ ሚስታቸውን ልጆቻቸውን በራሳቸው ፍቃድ እምነት መስጠት አይችሉም፣ ሂዳያ መስጠት አይችሉም። ጠይብ፣ ሂዳያ የዚህን ጊዜ በሁለት ይከፈላል ማለት ነው። አንደኛው ሂዳየቱ ተውፊቅ ነው። ሂዳየቱ ተውፊቅ ወሂዳየቱ ኢርሻድ በሁለት ነው የሚከፈለው ሂዳያ። አንደኛው ምንድን ነው? የማመላከት ሂዳየቱል ኢርሻድ። ነቢዮች ዳዕዋ ያደርጋሉ፣ መልእክትን ያስተላልፋሉ። ዑለማዎች፣ መሻይኾች፣ ኡስታዞች ዳዕዋ ያደርጋሉ። ይሄ ምንድን ነው የሚባለው? ሂዳየቱል ኢርሻድ የማመላከት ዳዕዋ ሂዳያ ይባላል። أما هداية التوفيق ትክክለኛ ኢማንን ልብ ውስጥ ማስገባት የመገጠም ሂዳያ ያቺ የአላህ سبحانه وتعالى ብቻ ናት። ማንም ሰው እምነትን ልብ ውስጥ አያስገባም። ማንም ሰው እምነትን ከልብ አያወጣም። إلا الله سبحانه وتعالى፣ አንድ አላህ سبحانه وتعالى ብቻ ነው። ስለዚህ ኑሕም እንግዲህ ይሄ ልጃቸው እምቢ አለ፣ እምነትን አልቀበልም አለ። እንግዲህ ይሄ አላህ ቁድራ ነው። على كل حال ኑህ እዛ ደረሱ። ምን አደረጉ? ከዛ በኋላ ታዘዙ። እንግዲህ ምንድን ነው ትእዛዙ? እንዲጭኑ ነው። فاحمل فيها من كل زوجين اثنين፣ አውጣ አሳፍር ተባሉ። ከእያንዳንዱ እንስሳት ወንድ ሴት እያደረክ ጀልባህ ላይ ጫን አላቸው አላህ سبحانه وتعالى። ኑህ መጫን ጀመሩ፣ ሁሉንም ጫኑ። እየጫኑ እያሉ እንግዲህ فلما انتهى الصعود من كل الحيوانات፣ እያንዳንዱን እንስሳት ሙእሚኖቹን፣ ቤተሰቦቻቸውን፣ ልጆቻቸውን ሁሉ ጫኑ። የዚህን ጊዜ ሲጠናቀቅ መሳፈሩም ጭነቱ جاء الأمر الرهيب من الله الجبار፣ ኃይለኛ አሸናፊ ከሆነው ጌታ ትእዛዝ መጣ። ምን አይነት ትእዛዝ ነው የመጣው? ففتحنا أبواب السماء بماء منهمر። አላህ سبحانه وتعالى በቁርአኑ ይላል የሰማይን በር ከፈት ነው ይላል። بماء منهمر ምን ማለት ነው? የሚንቧቧ የሚጎርፍ በሆነ ውሃ ዝናብ ከፈት ነው ሰማይን ይላል አላህ سبحانه وتعالى። ቀጠል አለና وفجرنا الأرض عيونا فالتقى الماء፣ መሬትንም አፈነዳናት በውሃ ከፈት ነው አለ፣ ከመሬትም ከሰማይም። سبحان الله፣ من السماء ينزل ومن الأرض يخرج፣ ከላይ ከታይ ነው። ለዚህ ነው ሰፊናይቱ ከላይም ከታይም ዝግ እንድትሆን ያደረገው ያዘዛቸው አላህ سبحانه وتعالى። فالتقى الماء ውሃው ተገናኘ፣ ከላይ ከታች የመጣው ተሰባሰበ። ይህ እንግዲህ فالتقى الماء على أمر قد قدر አለ አላህ سبحانه وتعالى። ያ ውሃ ከላይና ከታች የመጣው የተገናኘው በአላህ ውሳኔ ነው። مقدر من الله ከአላህ የተወሰነ ነው። ما فيه قطرة تنزل من السماء إلا بقدر الله። አንዲት ጠብታ ከሰማይ አትወርድም አላህ سبحانه وتعالى የወሰናት ብትሆን እንጂ። ከመሬትም እንደዚሁ محسوب وموزون የታሰበ የተለካ ነው። فقال نوح عليه السلام፣ ኑሕ ምን አሉ? اركبوا ውጡ አላቸው፣ ተሳፈሩ። فيها بسم الله مجريها ومرساها፣ مجريها ومرساها፣ በአላህ ስም ነው እንግዲህ ጉዟችንም ማረፋችንም በሱ ስም ነው። መቅዘፊያ የላትም። አላህ ነው በሱ ትእዛዝ ነው የምትነዳው ማለት ነው። የዚህን ጊዜ ውሃው እንግዲህ عم الماء الأرض መሬትን ማዳረስ ጀመረ። سلمنا الله من البلاء العام፣ እንግዲህ አዳራሽ ተሆነ በላ አላህ ይጠብቀን።
ከመጣውን በሽታ አላህ ይጠብቀን። ምክንያቱም هذا من البلاء በላ ነው ይሄ بسبب ذنوبنا በእኛው ወንጀል ምክንያት የሚመጣ ነው። ተውበት ያስፈልጋል። እንደዚህ አይነት አዳራሽ የሆነ በላ ሲመጣ ተውበት ነው የሚያስፈልገው። ምን ሆነ? بدأت الأرض تغرق፣ መሬት መስመጥ ጀመረች። እንስሳቶች መግረቅ ጀመሩ። ቤቶች ሁሉ መፈራረስ ጀመሩ። بدأ الناس يموتون፣ እነዛ እስልምናን ኢማንን አንቀበልም ያሉ ሰዎች መሞት ጀመሩ። إلى أين يفرون፣ ወደ የት ይሸሻሉ? من هذا الماء፣ ከዚህ ከውሃ መሬት በሙሉ እየሰመጠ ነው። ልክ በዚህን ሰዓት رأى نوح عليه السلام ابنه الكافر፣ ኑሕ ልጃቸውን ተመለከቱ። ያንን ከሃዲ ልጃቸውን ተመለከቱ። قرب السفينة፣ ሰፊናው አጠገብ ሲሄድ ተመለከቱት። فناداه፣ ጠሩት። يقول الله عز وجل፣ አላህ سبحانه وتعالى ስለዚህ ሁኔታ ምን ይላል? عن مشهد العظيم፣ ከባድ መሽሀድ ነው፣ ከባድ ሁኔታ ነው። ልጃቸው ኢማንን እምቢ ብሎ ውጭ ላይ ነው። ዝናብ እየወረደ ነው። መሬት ውሃ እያፈለቀች ነው። ሊሰምጥ ነው ሰው ሁሉ። ونادى نوح ابنه፣ ኑሕ ልጃቸውን ተጣሩ። وكان في معزل፣ ራቅ ብሎ ቁሟል። يا بني፣ አንተ ልጄ ሆይ አሉት፣ اركب معنا፣ እረ እኛ ጋር ተሳፈር፣ ولا تكن مع الكافرين፣ ከሃዲዎች ጋር አትሁን፣ ትሰምጣለህ ዛሬ አሉት። የሰው ልጅ እንግዲህ በዛን ጊዜ انقسم الناس إلى قسمين፣ ለሁለት ነው የተከፈለው። المؤمنون في السفينة مع الحيوانات፣ የሰው ልጅ ሙእሚኖቹ ከእንስሳቶቹ ጋር ሰፊና ውስጥ ናቸው። والكافرون في البر፣ ከሃዲዎች ደግሞ ውጭ ናቸው። يموتون مع المغرقين፣ የሚሰምጡ ናቸው፣ ሊሞቱ ነው። تعال አሉት፣ معنا اركب፣ እኛ ጋና ተሳፈር አሉት። ምን አለ ልጁ? فكان مصرا عاصيا لله عز وجل፣ በአላህ سبحانه وتعالى የጠነከረ ክደት ነበረው። فقال سآوي إلى جبل يعصمني من الماء፣ አይ ከውሃ የሚጠብቀኝ ተራራ አለ አይደል እንዴ? ወደ ተራራ ወጥቼ ድናለሁ አላቸው። ምንም ችግር የለም ቀላል ውሃ ነው አለ። سآوي إلى جبل፣ ወደ ተራራ ወጥቼ እድናለሁ አለ። ምን አሉ ኑሕ عليه السلام? አላህ ሲናገር በቁርአኑ قال لا عاصم اليوم من أمر الله፣ ዛሬ ከአላህ ትእዛዝ የሚያመልጥ የለም የሚጠበቅ የለም፣ إلا من رحم፣ እሱ ያዘነለት ቢሆን እንጂ ና ተሳፈር አሉት። እንግዲህ ኢንሻአላህ ልጁ ተሳፈረ አልተሳፈረም የሚለውን ደግሞ እንዳይረዝምብን ቀጣይ ፕሮግራማችን ላይ ነው የምናየው። الله أعلى وأعلم وأحكم፣ አላህ የበለጠ የሚያውቅ ነው። ኢንሻአላህ لا تنسوني أحبتي في الله في صالح دعائكم. أستودعكم الله إلى لقائنا القادم، والسلام عليكم ورحمة الله وبركاته.